ነው ራስሽን የምታጠፊው?
አጥፋለሁ ራሴን፣ አጥፋለሁ ራሴን። እንደዚህ ካደረገኝ በኋላ፣ እንደዚህ ካደረገኝ በኋላ ከሶኝ በፍጹም እሱም ሰላም አያገኝም። ምክንያቱም እንደዚህ አድርገኝ ክዶኝ።
አሁንም እናት ይኸውልሽ፣ አሁንም ታይ።
ዱባይ ያላችሁ አንዳንድ ሴቶች ግን በዚህ ልክ ራሳችሁን ዝቅና ራሳችሁን የምታዋርዱት ምን ነክቷችሁ ነው? ምንስ ሆናችሁ ነው? በጣም ነው ግራ ያገባኝ። ወላሂ ላዚም አንዳንድ አንገታቸውን ደፍተው የሚሰሩ እህቶቻችንን ስም እያስጠፋችሁ የአረብ ሀገር ሴት ተብለን እንድንጠራ በመጥፎ ስም እንድንነሳ የምታደርጉን አንዳንድ ቅሌታም ሴቶች ወላሂ አላህ የስራችሁን ይስጣችሁ ነው የምለው። እባካችሁ ይህንን ቪዲዮ like፣ share አድርጉት። በተለይ ደግሞ ዱባይ ሀገር ላይ ያላችሁ እህቶቼ እባካችሁ ተጠንቀቁ ማለት ነው። ይህንን ነገር ከማድረግ ተጠንቀቁ። ራሳችሁን ነው የምታዋርዱት። ሁሉ የእናንተ ስም ብቻ ሳይሆን የሚጠፋው የእኛን ስም ጭምር ነው የሚጠፋውና ዛሬ የሰማሁትን ጉድ ልንገራችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ስቱዲዮ መጥቻለሁ ማለት ነው። ስልኬ ነው ጠላቴ ወላሂ ነው የምላችሁ። እና በአሁኑ ሰዓት ላይ ደግሞ በተለይ በተለይ በአሁኑ ሰዓት ላይ ዱባይ ሀገር ላይ እየተሰሙና እየታዩ ያሉ ነገሮች በጣም ነው የሚያሳዝኑት፣ በጣም ነው የሚሰቀጥጠው፣ በጣም ነው የሚደብረው ማለት ነው። እና ሴት ሆናችሁ አረብ ሀገር ላይ ሆናችሁ አረብ ሀገር ሴት የዱባይ ሴት ሲባል ወላሂ ስንት እህቶች የማውቃቸው አንገታቸውን ደፍተው እጃዛ የማያውቁ ስንት እህቶች አሉ። ግን እንደዛን እህቶቻችንን ስም እያስጠፉ አንዳንድ እርኩስ አረመኔ ለጥቅም ብለው ወንድን ልጅ ቀርበው እንደፈለጉ ገልበው የሚሰጡ፣ እነሱ ባደረጉት ነገር ደግሞ የሌሎች እህቶቻችን ስም የሚጠፋበት ሁኔታ ላይ ነው ያለነው እና በጣም ነው የገረመኝ። እኔ ወላሂ ለምትሉ ራሴን እጠፋለሁ ብላ ስትል ወላሂ አላዘንኩላትም። ለምን እንደሆነ አላውቅም። ለምን የራሷ ጥፋት ነው። ራሷ ናት ይሄንን ነገር ራሷ መርጣ ፈልጋ ያደረገችው ማን ነው? ማንም ያስገድዳት፣ ማንም እጇን እንትን አስገድዶ ደብድቦ ወስቶ እዛ ላይ የከተታት የለም። ለምን በራሷ ፍላጎት ወዳ ፈቅዳ ሄዳ ለ3 ቀን አስቡት እንግዲህ 3 ቀን ሙሉ ትልቅ ሰውዬ ቤት፣ ይሄ ሰውዬ ቤት ይኖረዋል፣ ሚስት ይኖረዋል፣ ልጅ ይኖረዋል። የ70 ዓመት ትልቅ ሰው ነው። አስባችሁት የ70 ዓመት ትልቅ ሰው ሆኖ ግን እንደ ወጣት ራሱን ጠብቆ ዘንጦ እንደፈለገ ሆኖ እንትን አንዳንድ ወንዶች ማለት ነው ትልቅ ሰው ሆነው ግን ከወጣቶች የሚሻሉ አንዳንድ ምርጥ ያኔ ራሳቸውን የሚጠብቁ ስፖርት የሚሰሩ በቃ አሉ አይደለ? በአሁኑ ሰዓት ላይ ደግሞ አንዳንድ ሴቶች እንደዚህ ያረጁ ሰዎች ነው የሚመርጡ። እኔ ወላሂ እኔ በራሴ እንደ ራሴ የሆነ ሰው ነው የምፈልገው። እንደኔ ወጣት ሆኖ ከራሴ እድሜ ጋር የሚሄድ ሰው ነው የምፈልገው። ግን አልሐምዱሊላህ ሰጥቶኛል፣ ፈጣሪ ምስጋና ይገባው። ግን እባካችሁ እህቶቼ ለጊዜያዊ ጥቅም ብላችሁ ራሳችሁን አታራክሱ። ራሳችሁን ዝቅ የሚያደርግ ነገር፣ ክብራችሁን የሚነካ ነገር አታድርጉ። ማን ነው እቺ ልጅ ይህንን ነገር ያደረገችው? ለዛም እኮ ሙስሊም ሆናችሁ። አረ ተው ወላሂ ስማችን አታስጠፉን። አረ ተው ወላሂ ላዚም አላህ የስራችሁን ይስጣችሁ። ወላሂ አንዳንድ እርኩስ ሴቶች ማለት ነው። እና እንደነገርኳችሁ ሰውየው እቃማ ይሰራል አሉ። እንደነገርኳችሁ ያረጀ ከ60 በላይ እስከ 70 ይሆነዋል እየተባለ ነው። እና ከዛ ሰውዬ ጋር ለብዙ ጊዜ ስልክ ስታወራ ቆይታ እንትን እቃማዋን አስተካክሎላት ከዛ በኋላ ደግሞ በእቃማ ምክንያት ተገናኝተው ከዛ ደግሞ ቀስ በቀስ ወደ ፍቅር አስገብቷታል። እሷ የእውነት ትውደደው፣ ካልወደደችው እንዴት ራሷን አሳልፋ ትሰጠዋለች? እና ሴቶች እባካችሁ ወላሂ ለጊዜያዊ ስሜታችሁ ለጊዜያዊ ፍቅር ብላችሁ ለሚያልፍ ቀን የማያልፍ ነገርን አታድርጉ እና ራሳችሁንም ቤተሰቦቻችሁንም አታዋርዱ ማለት ነው። እና በእናንተ ምክንያት ስንት መስዋዕትነት ከፍሎ ያሳደጓቸውን እናት አባትን በመጥፎ ስም እንዲነሱና መጥፎ ስም እንዲሰጣቸው የከሌ ልጅ እንድትባሉ አታድርጉ። እናንተ ብቻ ስም ሳይሆን የሚጠፋው የአባት የእናት ስም ነው የሚጠፋው። እናት አባት ስንት መስዋዕትነት ከፍሎ፣ እናት እኮ ራሷ ሳትበላ ለእኛ አብልታ ስንት መስዋዕትነት ከፍሎ እዚህ ሀገር ላይ እንደ አረብ ልጅና እንደ ኢትዮጵያ ልጅ አንድ አይደለም። ገባችሁ? ስለዚህ የእናት የአባታችሁን ስም አታስጠፉ ማለት ነው። እንደነገርኳችሁ በቃማ ተገናኝተው ከዛ በስልክ እያወሩ እሷ ወደዋለች ይመስለኛል እና እሱም እሺ ብሎ አቅርቧት ቤቱ ሄዳ ለ3 ቀን ሙሉ እንደፈለጉ ሲሆኑ ቆይተው እንደዛ በቆዩበት ጊዜ ላይ ደግሞ እንትን እሷ የእሱን ልብስ እየለበሰች ቪዲዮ እየቀረጸች ለካ ለእንትን እንደ ምስክርነት አስቀምጣለች።
መሀል ላይ ደግሞ እሱ አልፈልግሽም በሚላት ሰዓት እንዴት አትፈልገኝም ብላ 3 ቀን ሙሉ አብሮ አሳልፈዋል። አብሮ እንደፈለጉ ሆነዋል። ግን ሳታፍር እንትን ሳትል ያንን እሷ የእሱን ልብስ ለብሳ፣ አጭር ልብስ ለብሳ፣ ራሱ ገላዋ እየታየ ምናምን እሱን ቪዲዮ አውጥታ ይሄው እንዲያድርጎኛል እንዲያድርጎኛል ብላ social media ላይ ወጥታ ተናገረች። ቪዲዮ ማሳይታለች ማለት ነው። ገባችሁ? ከዛ ደግሞ አሁን እሱ እንደዚህ ተጫውቶብኝ 3 ቀን ሙሉ አብሮኝ ተኝቶ እና አልፈልግሽም ካለኝ ራሴን አጠፋለሁ። ወላሂ አላዝንልሽም ራስሽን ብታጠፊ። ለምን ፈልገሽ ያደረግሽው ነገር ነው። ማንም አላስገድደሽም። አስገድዶ ቢደፍርሽ የሆነ በቃ ስራ አስገባሻለሁ ብሎ በአሁኑ ሰዓት ላይ ስራ ስለጠፋ ወስቶ ቢደፍርሽ ኖሮ እሺ ተገደሽ ነው ሳታቅ ነው እንል ነበረ። ራስሽ መርጠሽ ፈልገሽ ያደረግሽውን ነገር ራስሽን ብታጠፊ ማንም የሚያዝንልሽ የለም። ለቤተሰብሽ እዘኝ። ለአንቺ በጣም አናንያ፣ አናንያ ማለት በጣም ጨካኝ ነሽ። የራስሽን ጊዜያዊ ስሜት እንጂ ቤተሰብሽ የሚሰቃየው እናት አባትሽ በአንቺ የሚሰቃዩትን አታይም። ገባሽ? ለጊዜያዊ ስሜት ብለሽ ለዚህ ላረጀ ሰውዬ እንትንሽን ገልበሽ እንደሰጣሽ ሁሉ እንደገና አሁን እንዴት ይተወኛል፣ እንዴት እንደዚህ አድርጎ ራሱም ሰላም አያገኝም፣ ራሴን አጠፋለሁ። እሱ ሰላሙን ያገኛል። ምንም ጥፋት የለበትም። ራስሽ ሄደሽ ባትሄጂ እኮ ፍቃደኛ ሆነሽ ባትሄጂ ማንም አያስገድድሽም። እና አላህ ከእንደዚህ አይነት ፈተና ይጠብቀን። በነገራችን ላይ አትፍረድ ይፈረድብሃል የሚባል ነገር አለና ግን እባካችሁ እህቶቼ ለጊዜያዊ ስሜት ብላችሁ ስለወደዳችሁ ብቻ ሄዳችሁ የራሳችሁንም ስም የቤተሰቦቻችሁንም ስም አታስጠፉ። በጣም ነው የሚደብረው። በተለይ ደግሞ ዱባይ ሀገር ላይ በአሁኑ ሰዓት ላይ እየተሰማ ያለው ነገር በጣም የሚሰቀጥጥ በጣም የሚያሳፍር ነገር ነው። አስባችሁታል? አንዱ ደግሞ በ visit ቪዛ ወስዶ ስራ አስገባሻለሁ ብሎ ቤቱ ወስዶ የደፈራት ልጅ አለች። ለዛውም ካሜራ ፊት ለፊት ላይ አስቀምጦ እሷ አታውቅም። አልጋ ላይ ሲደፍራት ምናምን የሚያሳይ ቪዲዮ ማለት ነው። أعوذ بالله من الشيطان الرجيم። በሱ ሳንወጣ ይሄው እች ልጅ ደግሞ መጣች ማለት ነው። እና እህቶቼ እባካችሁ ወድሻለሁ ያለሽ ሁሉ የእውነት የሚወድሽ እንዳይመስልሽ፣ የደወለልሽ ሁሉ አንቺን የእውነት የሚፈልግሽ እንዳይመስልሽ ማለት ነው። ሴቶች ተጠንቀቁ እህቶቼ። የሚደውልልን ሁሉ የሚያናግረን የሚጠይቀን ሁሉ ለትዳር የሚጠይቀን ሁሉ የእውነት እኛን ለትዳር ፈልጎን እንዳይመስላችሁ። እንዲሁም ደግሞ ደውሎ ወድሻለሁ ያለሽ ሁሉ አንቺን የእውነት አፍቅሮሽ ወይም የእውነት ተወዶሽ ሳይሆን ከአንቺ ጥቅም ፈልጎ ሊሆን ይችላል እና ጠንቀቅ በሉ፣ ራሳችሁን እንትን አትበሉ፣ አታራክሱ ማለት ነው። በጣም ነው የሚደብረው እና የእናንተ ስም ብቻ ሳይሆን የሚጠፋው የሙሉ ሳውዲ አረቢያን በቃ በአጠቃላይ የአረብ ሀገር ሴት ስም ይጠፋል ማለት ነው። እና አላህ ከእንደዚህ አይነት ነገር ይጠብቃችሁ። በሰላም ከሀገራችሁ ያወጣችሁ አላህ በሰላም ይመልሳችሁ ነው የምለው እህቶቼ። እና አንገታችሁን ደፍታችሁ ስራችሁን የምትሰሩ እህቶቼ አላህ ያግዛችሁ፣ ከክፉ ነገር የሚጠብቃችሁ፣ ከእንደዚህ አይነት ፈተና የሚጠብቃችሁ። በነገራችን ላይ በጣም ነው የሚያስጠላው የምንሰማው የምናየው ነገር ሁሉ በጣም ይደብራል። እና እህቶቼ አላህ ይጠብቀን የሚጠብቃችሁ። የዛሬ ቪዲዮ ይህንን ይመስል ነበረ። ቪዲዮን ግን like፣ share ማድረጋችሁን አትርሱ። ለቻናል አዲስ ሆናችሁ subscribe አድርጉ። ወዳችኋለሁ። አላህ ከኔ በላይ ይውደዳችሁ። السلام عليكم ورحمة الله وبركاته።